የዛሬ እንግዳችን ፈረንጅ ነች፣ ሆፕ ማይክል። ምንድን ነው ስምሽ? የፈረንጅ ነው? አንቺ አበሻ ነሽ?
አባቴ አሜሪካዊ ነው፣ እናቴ ደግሞ ኢትዮጵያዊ ናት።
ኦ፣ አባትሽ አሜሪካዊ ነው እንዴ? እኔ ያደግኩበት ዳይፐር ስሙ ምን ይመስልሻል?
የሽንት ጨርቅ።
አውራ መንገድ ምንድን ነው?
ወንዶች ብቻ የሚራመዱበት መንገድ።
ወንዶች ብቻ የሚሄዱበት መንገድ። ቀትር ምንድን ነው?
ቀን።
ቀትረ ቀላልስ?
ይህ ፀሐይ የሌለበት ቀን።
ውሃ አጣጭ ምንድን ነው?
አሁን እኔ እየጠጣው ነው ውሃ አይደለ? አንተም ደግሞ ከኔ ውሃ ወስደህ ደግሞ።
ሁሉ ሀገርሽ ምንድን ነው?
በቃ በየቦታው ትዞሪያለሽ ማለት ነው።
ቤት ሰርሳሪ ምንድን ነው?
መሐንዲስ።
አይደለም፣ መሐንዲስ። ሞት ቀማሽ ምንድን ነው?
አንድ ሰው ሞቶ ትንፋሽ ሲገኝበት ይነሳል።
ድሮ ጊዜ ነገስታት ምግብ ሲበሉ መጀመሪያ ቀማሽ አለ፣ ከዛ እሱ በልቶ 3 ሰዓት ቆይተው 4 ሰዓት ቆይተው ነው የሚበሉት።
እንዳይሞቱ እነሱ።
ምግቡ ደህና ከሆነ።
አይርባቸው።
ለምሳሌ ቁርስ ሲበሉ እሱ ምሳውን ይቀምሳል። ምሳ ሲበሉ ራቱን ይቀምሳል። ኢትዮጵያ የሰው ዘር መገኛ ናት ሲባል ሰምተሻል አይደል? የትኛው ብሔር ነው የተገኘው?
ኬንያ።
ለወንድ ቦክስ ከተባለ ለሴት ምን ይባላል?
ቦክስ።
ያው መቼ እንደ መቼው ነው አባቴ። መቼው ታራራ ለሴትም ቦክስ ነው አይደለም እንዴ? ሴት ትመታለች?
አትመታ።
አጨብጭቡና ቀጣይ ጥያቄ አለ። ወንድስ ይመታል?
ካጠፋ።
አይደለ? አሃ ናው። አሁን ወደ ስልክ ጥያቄ እንሄዳለን። በዛሬው የስልክ ጥያቄያችን አስገራሚ ነገሮች ይዘናል።
እሺ።
አንደኛ የ1,000 ብር ሽልማት ከፐርፐስ ብላክ ኢትዮጵያ በአክሲዮን መልክ የ1,000 ብር አክሲዮን ተዘጋጅቷል። ሁለተኛ አድዌስት ሆቴል ቦሌ መሀል ያለ አዲስ ሆቴል ነው። Family room ተዘጋጅቷል። ሶስተኛ ዶንኪ ቲዩብ 10,000 ብር አዘጋጅቷል። ማን ጋር ነው የምትደውይው?
አጎቴ ጋር ደውላለሁ።
አጎትሽ ጋር ትደውያለሽ።
Hello።
Hello ኃይሉ።
እንዴት ነሽ?
ደህና ነኝ።
አለሁልሽ።
እንትን ድንቅ ልጆች ላይ ነው ያለሁት ከእሸቱ ጋር።
እሺ።
ጥያቄ ልጠይቅህ ነው የደወልኩት። ሽልማቱ 10,000 ብር ነው።
ሽልማቱ 10,000 ብር ነው።
አዎ።
ዶንኪ ቲዩብ ላይ የሚተላለፉ ሰባት ፕሮግራሞች ንገረኝ በይው።
በስማ ዶንኪ ቲዩብ ላይ የሚተላለፉ ሰባት ፕሮግራሞች ንገረኝ።
ወይኔ ሰባቱንም።
አንድ ደቂቃ አለ።
አንድ ደቂቃ አለ። ወይኔ ቶሎ በለ።
የራሱ የህፃናት ፕሮግራም አለ። የእናንተ
ስሙ ምንድን ነው?
ስሙ ምንድን ነው?
እ?
ኧረ ኃይሉ እንዳታስበይኝ ንገረኝ።
ኧረ ዳጊኒ አላውቃቸውም።
ወዮ።
20 ሰከንድ ቀርቶሻል። በራስሽ ትሞክሪያለሽ።
እሺ፣ ሶስት ፕሮግራሞች አውቃለሁ።
ያው ሰባት ነው እንግዲህ፣ ሰባቱንም ከመለስሽ ነው 10,000 ብር የምትሸለሚ።
እሺ፣ ጀግና ይፍጠር።
ጀግና መፍጠር፣
እሺ፣ ድንቅ ልጆች።
ድንቅ ልጆች፣
ጨርሰናል ሰዓት።
በሚቀጥለው 10,000 ብር የሚያሸልመውን ሽልማት ለመሸለም የዶንኪ ቲዩብን ፕሮግራሞች ሸምድዳችሁ ነው። እሺ፣ ጥያቄው nuclear physics ነው። የዛ ቀን።
ጥያቄ አሁንም ጠይቅህ ነው።
የጤዛ ፊልም ደራሲና ዳይሬክተር ማን ነው?
ፕሮፌሰር ኃይሌ ገሪማ።
በትክክል።
መከረኛዋ እናቴ እኔን እየጠበቀች።
ተመልካቾቻችን፣ ከኦሎምፒያ ወደ ደንበል ወረድ ስትሉ ባለው እጅግ ውብና ዘመናዊ በሆነው በሰከነው በአድዌስት ሆቴል ሆፕ ማይክል ከቤተሰቦቿ ጋር አንድ ምሽት አሳልፋለች።
የመጨረሻው ጥያቄ ደግሞ ሽልማቱ የፐርፐዝ ብላክ ኢትዮጵያ የ1,000 ብር አክሲዮን ነው።
እሺ።
ማን ጋር ትደውያለሽ?
ቃይ እሱ ጋር ብደውል ያዋጣኛል።
አዋጭ ነው።
Hello አይሉ።
እሺ።
ሶስተኛ ጥያቄ አለኝ።
የተረትና ምሳሌ ጥያቄ ነው።
እሺ።
ሳያሽ የበላ ዝንጀሮ dash።
ሳያሽ የበላ ዝንጀሮ።
ሙላው።
ወይኔ ምንድን ነበር? ሳያሽ የበላ ዝንጀሮ ሆዱን ሲያመው በኋላ ነው መሰለኝ።
እ?
ሆዱን ሲያመው።
ሆዱን ሲያመው በኋላ ነው።
አይደለም። አንድ የመጨረሻ እድል ልስጥህ።
ወይኔ እኔ እንጃ።
ኧረ ተው በማርያም።
አጠገቡ ሰው ካለ ይጠይቅ።
ማርያም ማንም የለም። ልጄ ነው ያለው እያለቀሰ።
ጠይቀው እስቲ በይ እስቲ። ልጅ ስንት ዓመቱ ነው? በይው።
ወይ ገና አፍ አልፈታም። አመት ከምናምን ከ8 ወር።
እስቲ ጠይቀው፣ በጆሮ ጠይቀው።
በጆሮ ጠይቀው እያለ ነው።
እሺ፣ አንድ ተረት ይቀየርለት።
ተረት ይቀይርልህ ወይ?
ደስ ይለኛል።
እሺ ልል በል። እሺ ቶሎ በል።
በገዛ ዳቦዬ።
በገዛ ዳቦዬ።
ወይኔ ፈጣሪ ሆይ፣ አላውቀውም ይሄን በእርግጠኝነት።
እናመሰግናለን።
ችግር የለም፣ አመሰግናለሁ።
መልካም እድል። እሺ ቻው።
እሺ ቻው።
በገዛ ዳቦዬ ልብ ልቤን አጣሁት። በገዛ ዳቦዬ። ከፎቶ ዓለም የተሰኘ በፎቶ ነው የምጠይቅሽ።
እሺ።
እሺ፣ እዚህ screen ላይ የምታዩ ኢትዮጵያዊ ሰው ማን ነው? ምን ነው እናቱ? ምን አልሽ? ምን አልሽ? ምንድን ነው ያልሽው? አረ ንገሯት በእናታችሁ። አላያችሁትም? ሰው ይሄ ኢትዮጵያዊ ጀግና አይታያችሁ?
አይ።
በደንብ እዩ። እሺ ቆይ።
አይቼዋለሁ በደንብ።
እሺ። ጥር 1952 በምዕራብ ጎጃም የተወለዱት የኢትዮጵያ ብሔራዊ ቡድን ዋና አሰልጣኝ የነበሩት፣ ከ2004 እስከ 2006 ከ31 ዓመታት በኋላ ኢትዮጵያን ለአፍሪካ ዋንጫ ያበቁት፣ በስማቸው የእግር ኳስ ፋውንዴሽን መስርተው ብዙ ታዳጊዎችን እያፈሩ ያሉት የእግር ኳስ ጀግናችን ኢንስትራክተር ሰውነት ቢሻው። እዚህ ድረስ መጥተሽ ይሄን የመሰለ እውቀትሽን ስላካፈልሽን እጅግ በጣም እናመሰግናለን። እወድሻለሁ። ሆፕ ማይክል። አንቂ አንደበቶች የተሰኘው የአነቃቂ ንግግሮች ውድድር በቅርቡ በዶንኪ ቲዩብ ይጀመራል። በዚህ ፕሮግራም ላይ መሸለም የምትፈልጉ ካላችሁ በራችን ክፍት ነው። ምርታችሁን፣ አገልግሎታችሁን ለማስተዋወቅ ማንኛውንም ሽልማት መሸለም ለምትፈልጉ ሁሉ እነሆ በዚህ ስልክ ደውሉ። እናመሰግናለን። በዚህ ስልክ ደውሉ ስል የምትይው ምንድን ነው? ምንድን ነው? ፍሬን ያልሽ እንደ መኪና ምንድን ነው? አይታይሽም ስልኩ ይሄ? አንቺ ጤነኛ አይደለሽም። ይሄ አይታይሽም ይሄ ስልክ?
እሸቱ እዚህ ጋር ባዶ፣ እዚህ ጋር ባዶ።
ዝም በሏት እሺ። ይኸው እናንተ ግን ይታያችኋል አይደል? ቁጥሩ ይሄ ቁጥር ይታያችኋል አይደል? ይሄ ፎቶ ይታያችኋል አይደል? እቺ ዝም ብላ ነው የምቀባጥረው። ዝም በሏት እሺ። ለማንኛውም ደውሉ። እወድሻለሁ። አመሰግናለሁ። አመሰግናለሁ። ቁጭ እሱን ቁጭ አድርጊ። ጠጪ ውሃሽ ና።
ግዴታ።
ለኩላሊትሽ ጥሩ ነው። ጠጪ እናቱ። እችን ሳይጨርሱ መሄድ አይቻልም። በድንቅ ልጆች ህግ መሰረት የምር ህጉ ነው። ጨርሽ እችን ጠጪ። አለንጋውን አምጪልኝ አንቺ።
የድሮ አባቶችን መሰልክ እኮ።
አሁን የአሁን አባቶች እንዴት ናቸው? በኬክ ነው አይደል? እንትን ኬክ አልገዛልህም። እሺ፣ ቅዳሜ አርፋ አትቀመጥም። You are grounded። ኤድና ሞል አትሄድም። እሺ፣ የጎረቤት ልጅ ኤድና ሞል ምንድን ነው ይላል በመስኮት። የዛሬ እንግዳችን ባርኮን ተስፋለም። እንዴት ነህ በእናትህ ወዳጄ?
ደህና ነኝ።
ስንተኛ ክፍል ነህ ነው የሚባለው?
ሶስተኛ ክፍል ነኝ።
የሚገርም ነው። ግብአተ መሬት ምንድን ነው?
ውሸት መናገር ስለሚከብደኝ ሰምቼ ስለማላቅ ይለፈኝ።
ይለፍ አባት። ቀብር ማለት ነው። ግብአተ መሬት ሰው ተቀበረ ማለት ነው። ቋንጃ የቱ ጋር ነው?
አንተ ያለ ይመስላል ቋንጃ?
ስላልተመረመርኩኝ አላውቅም።
ማጅራት የቱ ጋር ነው?
ይሄ ነው።
እኔ ሰው ሁሉ ማጅራቱ ያውቃል። ማጅራቱን የማያውቅ የለም by the way። እና ማጅራታችንን በደንብ ላስተዋወቁ ለማጅራታችን promoter ኦች ምስጋና አይገባም። እቃ ጠፍቶብህ ያውቃል?
እስክሪብቶ ጠፍቶብኝ ያውቃል። መሬት ላይ ያለው የለም። በቃ እናደዳለሁ።
እኛ በእኛ ጊዜ በጣም ሳይንሳዊ በሆነ መልኩ ነው የምንፈልገው። ትልና እዚህ ጋር ነው ትላለህ። አማርኛ ቃላት ነው አሁንም ጠይቅህ። ሮብ በአርብ ይፈርዳል ማለት ምን ማለት ነው?
የመጨረሻቸው ሁለቱም ብ ብ ስለሆነ ይመስለኛል።
ተመሳሳይ ነገር ውስጥ ሆነው አንዱ በአንዱ ሲፈርድ ማለት ነው። ለምሳሌ ሌባ ሌባ ላይ ሲፈርድበት።
Hello፣
ደህና ነህ ባባ?
እንዴት ነው የኔ ጌታ?
ኑሮ ከመወደዱ ጋር ተያይዞ ያስመረረህ የምን ወጪ ነው?
ኪሎ ስጋ 500 ብር ገባ።
የቀበጡለት ሞት አይገኝም ማለት ነው።
የፈለግከው ነገር በፈለግከው ሰዓት አይሆንም ማለት ነው።
አይ አሻሽለው አሻሽለው።
ትንሽ አሻሽለው።
አይ በቃ እንደዚህ ነው የምለው። ከዚህ በላይ አልችልም።
አይ እኔ እንኳን እኮ ከአንተ በላይ እችላለሁ።
እስቲ በለው አንተ ምን ማለት ነው?
አንድ ሰው ቀብጦ የሆነ ነገር ከሆነ በቶሎ የሚድን አይነት አይደለም ነው ማለት ነው።
ነው።
ለአንተ እንሸልማለን። አቶ ተስፋ አለም እንደምን አለ?
ጤና ይስጥልን።
የ1,000 ብር አክሲዮን ነው የምንሸልመው የፐርፐዝ ብላክ ኢትዮጵያን። አይነ ጥላ ምንድን ነው?
ከሰዎች ጋር ለመግባባት አለመቻል።
አዎ፣ የሆነ ስራም ሊሰራ ሲል የሆነ ነገር ሊያደርግ ሲል በቃ የሆነ ነገር የሚሰናከልበት ሰው አይነ ጥላ አለበት እንዴ ይባላል።
አዎ፣ ሴትም ልታገባ ስትል ወይ ሊፋረስባት ይችላል።
አይን ላይ የሚያጠላ ጥላ አለ አንዱ። እሺ ለማንኛውም የ1,000 ብር የፐርፐዝ ብላክ ኢትዮጵያን አክሲዮን ተሸላሚ አድርገዋል። እናመሰግናለን። እሺ ባርኮን ተስፋ አለም አክሲዮንን ማሳደግ ትችላለህ።
አንድ መልእክት ማስተላለፍ ፈልጋለሁ።
በደንብ።
አሁን ላይ ኢትዮጵያ ከባድ ሁኔታ ውስጥ ነው ያለችው። የኢትዮጵያ ሕዝብ ደግሞ ይህንን የማይረባ ነገሩን ትቶ ለነገ ያልፈረሰች አዲስ ኢትዮጵያ እንዲያስረክበኝ እፈልጋለሁ።
ታሪኩን አነብልህና ባለ ታሪኩ ማን እንደሆነ ትነግረኛለህ ካወቅከው። የተወለዱት በሰሜን አዲስ አበባ ፍቼ ነው። ያደጉት በገበሬ ቤተሰብ ውስጥ ነው። ሃይማኖታዊ ትምህርቶችን ለመከተል ወስነው በ24 ዓመታቸው መንኩሰዋል። በኋላም በፍቼ ገዳማት አስተምረዋል። በ1918 ዓ ም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በወላይታ በሚገኘው የገዳሙ ደብረ መንክራት ቤተ ክርስቲያን ሰባኪና ካህን ሆነው ተሾሙ። በ1924 በደቡብ ኢትዮጵያ በዝዋይ ሐይቅ ደሴት በምትገኘው የገዳሟ ማርያም ቤተ ክርስቲያን መምህር ሆነው ተሾሙ። በ1928 ዓ ም በአሌክሳንድሪያ በቅዱስ ማርቆስ ገዳም ለኢትዮጵያ ከአራቱ ጳጳሳት አንዱ እንዲሆኑ ተመርጠዋል። ከዚያም የመካከለኛውና የምስራቅ ኢትዮጵያን ክፍል ጳጳስ ሆነው ተሹመው ወንጌል መስበካቸውን ቀጠሉ። በ1935 የጣሊያን ጦር ኢትዮጵያን ሲወር ከቀዳማዊ አጼ ኃይለ ሥላሴ ጋር ወደ ሰሜናዊው የጦር ግንባር ሄደው የቆሰሉትን ሲረዱ ነበር። ባገኙት አጋጣሚ ኢትዮጵያውያንንም ሆነ የጣሊያን ወታደሮችን ስለ ሰላም፣ ፍቅርና ነፃነት ሰብከዋል። በሐምሌ 1936 በኢጣሊያ ጦር እየተፈጸመ ያለውን ወንጀል፣ ወረራ እና እልቂት በአደባባይ ሰብከዋል። በዚህም ስራቸው የጣሊያን ወታደሮች እጅጉን ስለተበሳጩባቸው ለፍርድ እንዲቀርቡ እንደ አውሮፓውያን አቆጣጠር ሐምሌ 29 ቀን 1936 ወደ አደባባይ ተወሰዱ። ብዙ ሰዎችም እንዲሰበሰቡ ተደርጎ እኚህ ጳጳስ በአደባባይ በብዙ የኢጣሊያ ወታደሮች በጥይት ተመተው ስለ ሀገራቸው ሲሉ ሰማዕትነትን ተቀብለዋል። ማን ናቸው?
አቡነ ጴጥሮስ።
አቡነ ጴጥሮስ በትክክል ተመልሷል። አቡነ ጴጥሮስ። ማለት የምትፈልገው ነገር ካለ በዚህ አጋጣሚ።
አንድ ጥያቄ መጠየቅ እፈልጋለሁ። አንተን።
ማንን?
አንተን።
እሺ።
እያደረቀ የሚበሰብስ ምንድን ነው?
እ?
እያደረቀ የሚበሰብስ ምንድን ነው?
እንትን የሚያውቅ ካለ እድል ልስጥ። እኔ እስቲ ለእናንተ እድል ልስጥ። ለመሰለ ብዙ አወራሁ እኔ። እስቲ አባቴ እስቲ ሸዋን ግዛው ሞልወያ።
አይደለም።
ምርጥ ሙከራ ነው ሸዋንጌ። እኔ ብሆን ግን ነበር ሞልቢያ ነበር። እኔ ብሆን የእኔ ቢሆን ጥያቄው እቀበል ነበረ። ሴቶች ትሞክራላችሁ፣ ትልልቅ ሰዎች አላችሁ። እኔ ብቻ አይደለሁም ትልቅ ሰው ክፍል ውስጥ አታስፎግሩኝ። ብቻ የለም እንደምጠቆረው እዚህ ውስጥ ትልልቅ ሰዎች አላችሁ። ታውቁታላችሁ ወይ? Do you know እያደረቀ የሚበሰብስ? You don't know እያደረቀ የሚበሰብስ ምን እንደሆነ ልንገርህ፣ አውቀዋለሁ።
ተናገሯ። ካወቅከው እኮ መናገር መልቀቅ። ፎጣ መልሳለች።
ምንድን ነው?
ፎጣ ነው።
ፎጣ።
ሁለተኛ ጥያቄ አለኝ። አሁን ኢትዮጵያ ችግር ውስጥ ነው ያለችው። ብዙ ሰው እሷን ለማገዝ እየጣረ ነው ያለው አይደለ? አንተ እስኪ አሁን ኢትዮጵያ አሁን ላለችው ችግር ምን እያረክ ነው ያለው?
በመላ ሀገሪቱ ለተፈናቀሉ ሰዎች ልናሰባስብ ነው። ያንን አሰባስበን ከኢትዮጵያ የቀይ መስቀል ማህበር ጋር በመተባበር በቀጥታ ለእያንዳንዱ እኛ ለመረጥናቸው 1000 ሊሆን ይችላል፣ 2000 አባወራ በቀጥታ ለእያንዳንዱ አባወራ ገንዘቡ በቀጥታ እንዲደርሳቸው ለማድረግ ስራ እየሰራ ነው። 2,108,508 ብር አግኝተናል። እናመሰግናለን። በኢትዮጵያ ብሔራዊ መዝሙር የዛሬውን ቆይታችንን በዚህ እናበቃለን። ግን አለው። ቆይ ወንድም፣ ዛሬ ተፈተንን እኮ ግን
አሁን ያልከውን ነገር የእውነት አድርገው። የእውነት ካላረከው አሁን ያለችው ኢትዮጵያ አትቀየርምና የእውነት አድርገው።
በጣም ልክ ነው። ብዙ ማውራት አይደለም አይደል? አሁን በምላስ ብቻ ሳይሆን በጣም ትልቅ ኃላፊነት ነው የሰጠኸኝ።
አዎ።
እንደምንሰራ ቃል እገባለሁ።
አመሰግናለሁ።
ኢትዮጵያዊ በምድሩ የልፋቱን ፍሬ ከቀዬው ተርፎ ለሀገሩ ይመግባል። ተመራርቆ ተከባብሮ ይኖራል። የሀገር ልጅ ባህር አቋርጦ ያለመታከት ለፍቶ ለወዳጅ ዘመዱ እጁን ይዘረጋል። እናት ሀገሩን ኢትዮጵያን ሲሉት ደግሞ በእጥፍ ፍጥነት ተራምዶ ከመጥራትም ቀድሞ ይደርሳል። ባህር ብትሻገሩ ልባችሁ ከሀገር ሳይወጣ፣ ሀገራችሁ ከልባችሁ ሳትወጣ ዳግም አፈሯን ለመርገጥ ለበቃችሁ እንኳን ደህና መጣችሁ። ከታህሳስ 15 እስከ ጥር 15 በዳሽን ባንክ ቅርንጫፎች ከባህር ማዶ ገንዘብ ስትልኩና ስትመነዝሩ የተላከውን 5% ያህል ባንካችን በሀገራችን ችግር ለገጠማቸው ወገኖች ድጋፍ ያደርጋል። ዳጎስ ያለ ወለድ ባላቸው የዳሽን የዲያስፖራ ቁጠባ ሂሳቦች የውጭ ምንዛሬን ስትቆጥቡም የብድር አቅርቦት በማመቻቸት ቁጠባችሁን ከስኬታችሁ እናዛምዳለን። ዳሽን ባንክ ሁልጊዜም አንድ እርምጃ ቀዳሚ።
እንኳን ለሀገራችሁ መሬት አበቃችሁ። እናት ሀገራችሁ እናንተን በማየቷ ኮርታለች። የመጣችሁበት ይስመር፣ ጉዟችሁ ይቃና የሚላችሁ ደግሞ አሸዋ ቴክኖሎጂ ሶሉሽን አክሲዮን ማህበር። ድርጅታችን በአንድነት ሆነን ጠንካራ ኢኮኖሚ እንድንገነባ ለዲያስፖራው አስተማማኝ የኢንቨስትመንት እድል ይዞ መጥቷል።
ዞሮ ዞሮ ለሀገሬ። ለእናት ሀገር ውለታ የምንመልስበት ወርቃማ አማራጭ ከፐርፐዝ ብላክ ኢትዮጵያ። በሀገር ውስጥና በውጭ ሀገር የምትገኙ ዲያስፖራ ኢትዮጵያውያን በአንድነት የምትሰሩበት እድል ተመቻችቷል። ኑ አብረን እንስራ። በአገር አንድነት የሚኮራ ኢትዮጵያዊ በየትኛውም ሀገር ያለ ዲያስፖራ መዋለ ነዋዩን በማፍሰስ ሕዝቡን ከስራ አጥነት፣ አገሩን ከውጭ ምንዛሪ እጥረት፣ ለገበሬው ምርታማነትና ለቴክኖሎጂ ሽግግር፣ ለአጠቃላይ የጋራ እድገት የሚሰራበት ጊዜው አሁን ነው። ከፐርፐዝ ብላክ ኢትዮጵያ ጋር ኑ አብረን እንስራ። ዞሮ ዞሮ ለሀገሬ።
እንደዚህ አይነት እንደው ጥለሽኝ ብትሄድ እንደዚህ አይነት ነገር ይገባኛል፣ እንደዚህ ክፉ ነበርኩ አንቺ ብትይ እንኳን መታገስ ያቅትሽ ነገርኳት። ከዛ እያለቀሰች ምናምን ሳይ something ህይወቷ ላይ ችግር እንዳለ ገባ።
እንዲህ ቆሜ ለመሄድ በቅቻለሁ ዛሬ ማለት ነው።
ከአንቺ ደግሞ በጣም ብዙ ሺህ ሰዎች ይማራሉ።